ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ልዩ የጥያቄና መልስ ውድድራችን ነው። የኢፌዴሪ ሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የሚያቀርብላችሁ ልዩ ዝግጅታችን ነው። ተሳታፊዎች፣ ተወዳዳሪዎች በዚህ ስቱዲዮአችን ይገኛሉ። 24 የፌዴራል የመንግስት ተቋማት ወይም ተወካዮቻቸው 24 ተወዳዳሪዎች በአራት ምድብ ተመድበው እያንዳንዳቸው ምድብ ስድስት ስድስት ተወዳዳሪዎችን ይዘው ከየምድቡ ሁለት ሁለት ተወዳዳሪዎች ወደ ሁለተኛው ዙር ያልፋሉ። በሁለተኛው ዙር ያሉ ስምንት ተወዳዳሪዎች እንዲሁ ደግሞ ለሁለት ተከፍለው ማለትም በአጠቃላይ ከስምንቱ ተወዳዳሪዎች አራቱ ተወዳዳሪዎች ወደ ሶስተኛውና የመጨረሻው ዙር ያልፋሉ። ዛሬ የሚቀርብላችሁ ይህ ልዩ ዝግጅት የመጀመሪያው ዙር የመጀመሪያ ምድብ ተወዳዳሪዎች ናቸው። የኢፌድሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከኛ ጋር በመስራቱ እጅግ በጣም እናመሰግናለን። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ የጥያቄና መልስ ውድድሩን እየመራው አብረን ቆይታ እናደርጋለን። እስኪ ስለ ማዕከሉና ስለዚህ ውድድር ደግሞ ጥቂት ነገር እንዲነግሩን የኢፌድሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬን ወደ መድረክ ጋብዛለሁ። ከዛም ተወዳዳሪዎችንና ዳኞችን አስተዋውቃችኋለሁ። ዶክተር በክብር ወደ መድረክ ሸኙልኝ።
እንደምን ዋላችሁ። ከሁሉ አስቀድሜ በዛሬው በመጀመሪያው ዙር ውድድር ተወዳዳሪዎችን የላኩልን የሚኒስቴር መስሪያ ቤቶች የሰላም ሚኒስቴር፣ የፍትህ ሚኒስቴር፣ መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ኮሚሽን ከዛም የሕዝብ ተወካዮች ምክር ቤት፣ የውጭ ጉዳይ ሚኒስቴር እነዚህ ስድስት ተወዳዳሪዎች በመጀመሪያ ዙር ጥያቄያችን ስናቀርብ አክብረው ስላኩልን በጣም ከፍተኛ ምስጋና ማቅረብ እወዳለሁ። ከዛ ቀጥዬ ፋና ያው በሀገራችን በመገናኛው ዘርፍ የታወቀ እና ብዙ ፕሮግራሞችን እያዘጋጀ ያለ corporate ነው ወይ ደግሞ የንግድ ማህበር ነው። ዞሮ ዞሮ እኛ ጋር ብዙ ስራ እየሰራን ነው። በሬዲዮም በ98.1 ላይ እሁድ እሁድ የአስተምህሮ ፕሮግራም አለን። እሱንም እየሰራን ነው። አሁን ደግሞ ጥያቄና መልስ ጀምረናል። በቀጣይ ደግሞ የበለጠ ሌሎች ፕሮግራሞችን እንሰራለን። በአጋጣሚ ሆኖ በዚህ በአዲሱ ስቱዲዮ ለመጀመሪያ ጊዜ እኛ መጠቀም ስልቻል በጣም ከፍተኛ ምስጋና እናቀርባለን። ከዛ በመቀጠል የማዕከላችን ሰራተኞች ፕሮግራሙ እንዲሳካ ላደረጋችሁ ጥረት ከፍተኛ ምስጋና ማቅረብ እፈልጋለሁ። እንግዲህ ማዕከላችን አዲስ ማዕከል ነው። የተቋቋመው በአዋጅ ቁጥር 1123 2011 ነው። 2011 አዋጁ ይውጣ እንጂ ስራ የጀመርነው 2014 ነው። 2014 ወደ ስራ የገባ ነው። ከዛ ጊዜ ጀምሮ ብዙ ስራዎችን እየሰራን ነው። የማዕከላችን ተልእኮ በጣም ትልቅ ተልእኮ ነው። እንደ ሀገር ህዝቡን በህገ መንግስትና ፌዴራሊዝም ዙሪያ ግንዛቤ እንዲኖረው ማድረግ ነው። ይሄ ደግሞ ወይም የህዝብ ስነ ዜጋ ትምህርት ነው የምንሰጠው። ስነ ዜጋ ትምህርት ለአጠቃላይ ለኢትዮጵያ ህዝብ መስጠት ማለት ነው። ይህ ደግሞ በጣም ትልቅ እና ውስብስብ ስራ ነው። ስለዚህ ይህን ስራ እንድንሰራ የሚያግዙን አካላትን በጣም ከፍተኛ ምስጋና እናቀርባለን። እስካሁን ያው ሰፋፊ ስራ ሰርተናል። ለምሳሌ የአሰልጣኞች ስልጠና እንሰጣለን። በሬዲዮ፣ በመጽሔት፣ በጋዜጦች ላይ አምድ እንጽፋለን፣ ብሮሸር እናሳትማለን እና የተለያዩ መንገዶች በመከተል ሰፊ ስራ ለመስራት ጥረት እያደረግን ነው። በቀጣይም የተለያየ ስራ እንሰራለን። ከሚዲያ ጋርም በተለይ ከፋና ጋር ቀጣይ ብዙ ለመስራት እቅዳለን። ፋናም እያገዘን ስለሆነ በድጋሜ ምስጋና ማቅረብ እፈልጋለሁ። የተሳካ የጥያቄና መልስ ውድድር እንዲሆን እመኛለሁ። እኔ ተወዳዳሪዎች እናንተን ለመፈተን ሳይሆን እናንተን እኛ ሞክራችሁ እንታስተምሩልን ነው የምንፈልገው። የአስተምሮ ስራ የሚሰራው በተለያየ መንገድ ነው። አድማጩ በየቤቱ ሆኖ ተመልካቹ ይማራል ማለት ነው። እና እናንተን ፈትነን እንትን ለማለት ያለው እናንተ የተፈተናችሁ professional የሆናችሁ ሰዎች ናችሁ። ግን እኛ ከምናስተምር እናንተ ብታስተምሩልን ብለን የጋበዝናችሁ ስለመጣችሁ በጣም በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም የውድድር ሰዓት።
አሁን በቀጥታም አልፈው ተወዳዳሪዎችንና ዳኞችን አስተዋውቃችኋለሁ። ስድስት ተወዳዳሪዎች ከስድስት የፌዴራል የመንግስት ተቋማት የተገኙ ናቸው። ከተወዳዳሪዎች ሲጀምር ሌተናል ኮሎኔል አቡሽ ገብሬ ከኢፌዴሪ መከላከያ ሚኒስቴር እንኳን ደህና መጡ።
ከእሳቸው ቀጥሎ ረዳት ኮሚሽነር ተሻለ ሚቆሬ ከኢትዮጵያ ፌዴራል ፖሊስ ኮሚሽን እንኳን ደህና መጡ። አቶ ታሪኩ አብርሃ ከውጭ ጉዳይ ኢንስቲትዩት እንኳን ደህና መጡ። አቶ ኤርሚያስ አይችሉም ከፍትህ ሚኒስቴር እንኳን በደህና መጡ። ከእሳቸው በመቀጠል አቶ ጣሰው ጀጎ ከሰላም ሚኒስቴር እንኳን በደህና መጡ። ብቸኛ ሴት ተወዳዳሪያችን በዚህ ዙር ማለት ነው ወይዘሪት ሃይማኖት ደበበ ከህዝብ ተወካዮች ምክር ቤት እንኳን ደህና መጣሽ። ለተወዳዳሪዎች መልካም እድል እመኛለሁ። ዳኞችን ለማስተዋወቅ ያህል ከራሱ ከኢፌድሪ የህገ መንግስትና አስተምሮ ማዕከል የመጡ ናቸው ዳኞቻችን። አቶ አዳና አስመላሽ የአስተምሮ ውጤትና ፋይዳ ዴስክ ኃላፊ እንኳን በደህና መጡ እላለሁ። ወይዘሪት አለሚቱ በየነ የአስተምሮ ፕሮግራም ባለሙያ ናቸው። እንኳን በደህና መጡ። ሶስተኛው ዳኛችን አቶ ብርሃነ መስቀል ክንፈ የእቅድና ዝግጅት ስራ አስፈጻሚ እንኳን በደህና መጡ። ተወዳዳሪዎቻችን እንዲሁም ደግሞ ይህን ዝግጅት ለመታደም እዚህ የተገኛችሁ በአጠቃላይ በሙሉ እንኳን በደህና መጣችሁ እላለሁ። ለተወዳዳሪዎች በድጋሜ መልካም እድል። ይህንን ዝግጅት በቤታችሁ የምትከታተሉ ታዳሚዎቻችን ከህገ መንግስት ጋር በተያያዘ የተለያዩ ጥያቄዎች ይቀርባሉ። እናንተም በቤት ሆናችሁ ጥያቄውን ሞክሩ፣ ምላሹን እዛው ተነጋገሩ። ሶስት ሶስት ጥያቄ ይቀርብላችኋል። ከዚያ በፊት ግን ጥያቄውን ለመጠየቅ እጣ ማውጣት ይኖርባችኋል። ከዚህ ይጀምራለሁ። እሺ፣ አሁን የያዛችሁትን የእጣ ቁጥር ሶስት ሶስት ጥያቄ እንደደረሳችሁ check አድርጉ። ስለዚህ ወደ ጥያቄያችን በቀጥታ እናመራለን። የመጀመሪያው ተጠያቂያችን ከዚሁ ከመከላከያ ሚኒስቴር ነው። ሌተና ኮሎኔል አቡሽ ገብሬ የያዙትን የዕጣ ቁጥር ጥያቄ ንገሩኝ።
ተራ ቁጥር 11።
ተራ ቁጥር 11 የጦር መሳሪያ ስለመያዝ ሕግ የማውጣት ስልጣን የተሰጠው የመንግስት አካል የቱ ነው? ሀ የፌዴሬሽን ምክር ቤት፣ ለ የሚኒስትሮች ምክር ቤት፣ ሐመሩ ሐ የህዝብ ተወካዮች ምክር ቤት፣ መ የጸጥታና ደህንነት ምክር ቤት። 20 ሰከንድ አለዎት።
ይደገም።
እሺ፣ የጦር መሳሪያ ስለመያዝ ሕግ የማውጣት ስልጣን የተሰጠው የመንግስት አካል የቱ ነው? ሀ የፌዴሬሽን ምክር ቤት፣ ለ የሚኒስትሮች ምክር ቤት፣ ሐመሩ ሐ የህዝብ ተወካዮች ምክር ቤት፣ መ የጸጥታና ደህንነት ምክር ቤት።
የህዝብ ተወካዮች ምክር ቤት።
ጥያቄው በትክክል ተመልሷል። የህዝብ ተወካዮች ምክር ቤት ነው። እሺ፣ ጥያቄ ቁጥር 2። ጥያቄ ቁጥር 2 በኢፌድሪ ህገ መንግስት የተደነገጉትን የፖለቲካ መብቶች አፈጻጸምን እንዲሁም ምርጫን የተመለከቱ ጉዳዮች ህግ የማውጣት ስልጣን ለማን የተሰጠ ነው? ሀ ለፌዴሬሽን ምክር ቤት፣ ለ ለክልል ምክር ቤቶች፣ ሐመሩ ሐ ለህዝብ ተወካዮች ምክር ቤቶች፣ መ ለልዩ ዞንና ወረዳ ምክር ቤቶች።
ለሕዝብ ተወካዮች ምክር ቤቶች።
በትክክል ተመልሷል። እሺ፣ ጥያቄ ቁጥር 1 ከሚከተሉት ውስጥ ስለ ፌዴራላዊ ህገ መንግስት ትክክል ያልሆነው የትኛው ነው?
ጥያቄ ቁጥር 1።
ሀ የህዝቦች የጋራ ማንነታቸው ምልክትና የወደፊት ተስፋቸው አመላካች መሆኑ፣ ለ ህጋዊ ብቻ ሳይሆን ሞራላዊ ተጠያቂነት የሚያመላክት የጋራ ስምምነታቸው ሰነድ መሆኑ፣ ሐመሩ ሐ ህገ መንግስቱ ዜጎች ከመንግስት ጋር ያደረጉትን ስምምነት ብቻ ሳይሆን በመንግስታቱ መካከል የተደረጉ ስምምነቶችን የሚደነግግ ሰነድ መሆኑ፣ መ የህግ ሰነድ እንጂ የፖለቲካ ሰነድ አለመሆኑ፣ ሰ ሁሉም መልስ ናቸው።
ሰ ሁሉም መልስ ናቸው።
መልሱ መ ነው። የህግ ሰነድ እንጂ የፖለቲካ ሰነድ አለመሆኑ ነው የሚለው። ጥያቄው አልተመለሰም። እሺ፣ ወደ ቀጣይ ጥያቄ እንሂድ። ጥያቄ ቁጥር
3።
ጥያቄ ቁጥር 3 ቀጥሎ ከተዘረዘሩት ውስጥ የህገ መንግስታዊነት መገለጫ ያልሆነው የቱ ነው? ሀ ማንኛውም የመንግስት አካል ለህገ መንግስቱ ተገዢ መሆንና በህገ መንግስቱ በተሰጠው ስልጣን ልክ ብቻ መንቀሳቀስ፣ ለ ማንኛውም አስተዳደራዊ ውሳኔዎች ህገ መንግስቱን የማይጥሱ መሆናቸው፣ ሐመሩ ሐ የፍርድ ቤቶች ውሳኔዎች ህገ መንግስታዊ ድንጋጌዎችን የማይጥሱ መሆናቸው፣ መ ከመንግስት አካላት ውጪ ማንኛውም ዜጋ ህገ መንግስቱን የማክበርና የማስከበር ግዴታ የሌለበት መሆኑ።
ይደገምልኝ።
እሺ፣ ቀጥሎ ከተዘረዘሩት ውስጥ የህገ መንግስታዊነት መገለጫ ያልሆነው የቱ ነው?
ሀ ማንኛውም የመንግስት አካል ለህገ መንግስቱ ተገዢ መሆንና በህገ መንግስቱ በተሰጠው ስልጣን ልክ ብቻ መንቀሳቀስ። ለ ማንኛውም አስተዳደራዊ ውሳኔዎች ህገ መንግስቱን የማይጥሱ መሆናቸው። ሐመሩ ሐ የፍርድ ቤቶች ውሳኔዎች ህገ መንግስታዊ ድንጋጌዎችን የማይጥሱ መሆናቸው። መ ከመንግስት አካላት ውጪ ማንኛውም ዜጋ ህገ መንግስቱን የማክበርና የማስከበር ግዴታ የሌለበት መሆኑ።
የመጨረሻው መ።
በትክክል ተመልሷል። ጥያቄ ቁጥር 9። ጥያቄ ቁጥር 9 የፌዴራላዊ አስተሳሰብና የፌዴራላዊ ፖለቲካ አደረጃጀትን ከሚጋሩ የፖለቲካ አደረጃጀቶች መሃል ሁለት ጠንካራ መንግስታትን ማለትም የፌዴራልና የክልል የያዘው አደረጃጀት የትኛው ነው? ሀ ኮንፌዴሬሽን፣ ለ ፌዴሬሽን፣ ሐመሩ ሐ ያልተማከለ አህዳዊ ስርዓት፣ መ ፌዴራሲ፣ ሰ መልሱ አልተሰጠም።
ለ።
ፌዴሬሽን በትክክል ተመልሷል። እሺ፣ ጥያቄ ቁጥር 4። ጥያቄ ቁጥር 4 የክልሎች ወሰን በሚመለከት ጥያቄ የተነሳ እንደሆነና በጉዳዩ ላይ የሚመለከታቸው ክልሎች መስማማት ካልቻሉ ጉዳዩ ላይ ውሳኔ እንዲሰጥ በኢፌዴሪ ህገ መንግስት ስልጣን የተሰጠው አካል ማን ነው? ሀ የክልል ምክር ቤቶች፣ ለ የፌዴሬሽን ምክር ቤት፣ ሐመሩ ሐ የህዝብ ተወካዮች ምክር ቤት፣ መ የሚኒስትሮች ምክር ቤት።
የፌዴሬሽን ምክር ቤት።
በትክክል ተመልሷል። ከአፍታ ቆይታ በኋላ እንመለሳለን። ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የሚያቀርብላችሁ ልዩ የጥያቄና መልስ ውድድራችን ነው። ተወዳዳሪዎቻችን አንዳንድ ጥያቄ ተጠይቀዋል። ሁሉም የተሰጣቸውን ጥያቄ መልሰዋል። ከኢፌዴሪ የውጭ ጉዳይ ኢንስቲትዩት የመጡት ተወዳዳሪያችን ግን የተሰጣቸውን ጥያቄ አልመለሱም። ሌሎቹ መልሰዋል። በድጋሚ መልካም እድል። ወደ ሁለተኛው ዙር ጥያቄ እናልፋለን። አሁን ደግሞ ከዛ ነው የምንጀምረው። ወይዘሪት ሃይማኖት፣ ጥያቄ ቁጥር 5፣ ከሚከተሉት ፌዴሬሽኖች presidential ስርዓተ መንግስት የማይከተለው ፌዴሬሽን የቱ ነው? ሀ ናይጄሪያ፣ ለ አሜሪካ፣ ሐመሩ ሐ ካናዳ፣ ሰ ብራዚል፣ መ መልሱ አልተሰጠም።
መልሱ አልተሰጠም።
ኦ፣ ጥያቄው በትክክል አልተመለሰም። ጥያቄው ከሚከተሉት የፌዴሬሽን presidential ስርዓተ መንግስት የማይከተለው ፌዴሬሽን የቱ ነው? መልሱ ካናዳ ነው። እሺ፣ እንቀጥል። ጥያቄ ቁጥር
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ የኢፌዴሪ ህገ መንግስት ከቀደምት የሀገሪቱ ህገ መንግስቶች የሚለየው ሀ ብዝሃነትን በይፋ ማወጁና ማስተናገዱ፣ ለ 1/3 የሚሆኑት የህገ መንግስቱ አንቀጾች ለመሰረታዊ መብቶችና ነጻነቶች ትኩረት መስጠቱ፣ ሐመሩ ሐ ፌዴራላዊ የመንግስት ስርዓት ማወጁ፣ መ political pluralism ወይም የመድበለ ፓርቲ ስርዓትን መቀበሉ፣ ሰ ሁሉም መልስ ናቸው።
ሁሉም መልስ ናቸው።
ኦ፣ ጥያቄው በትክክል ተመልሷል። ጥያቄ ቁጥር
ቁጥር 6።
ጥያቄ ቁጥር 6፣ በኢፌዴሪ ህገ መንግስት መሰረት የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ማን ናቸው? ሀ የሀገሪቱ ፕሬዝደንት፣ ለ የሀገሪቱ ጠቅላይ ሚኒስቴር፣ ሐመሩ ሐ የሀገሪቱ መከላከያ ሚኒስቴር፣ መ የሀገሪቱ የጦር ኃይሎች ኤታማዦር ሹም፣ ሰ መልሱ አልተሰጠም።
ይደገም።
በኢፌዴሪ ህገ መንግስት መሰረት የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ማን ናቸው? ሀ የሀገሪቱ ፕሬዝዳንት፣ ለ የሀገሪቱ ጠቅላይ ሚኒስቴር፣ ሐመሩ ሐ የሀገሪቱ መከላከያ ሚኒስቴር፣ መ የሀገሪቱ የጦር ኃይሎች ኤታማዦር ሹም፣ ሰ መልሱ አልተሰጠም።
ለ የሀገሪቱ ጠቅላይ ሚኒስትር።
በትክክል ተመልሷል። መልሱ የሀገሪቱ ጠቅላይ ሚኒስትር ናቸው። በኢፌዴሪ ህገ መንግስት መሰረት የሀገሪቱ የጦር ኃይሎች ጠቅላይ አዛዥ እሳቸው ናቸው። ጥያቄ ቁጥር ጥያቄ ቁጥር 7።
7።
ጥያቄ ቁጥር 7፣ የኢፌዴሪ ህገ መንግስት አጣሪ ጉባኤን በሚመለከት ትክክል የሆነው የቱ ነው? ሀ በህገ መንግስቱ ላይ የሚነሱ ክርክሮችን መርምሮ ውሳኔ ይሰጣል። ለ የአጣሪ ጉባኤው ሰብሳቢ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ናቸው። ሐመሩ ሐ ከህገ መንግስቱ ጋር በተያያዘ የሚነሱ ክርክሮችን መርምሮ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ያቀርባል።
መ በየደረጃው ያሉ ፍርድ ቤቶችን የሚሰጡትን ማንኛውም ውሳኔ የመሻር ስልጣን ተሰጥቶታል። ሰ መልሱ አልተሰጠም።
ጥያቄ ይደገምልኝ።
እሺ፣ የኢፌዴሪ ህገ መንግስት አጣሪ ጉባኤን በሚመለከት ትክክል የሆነው የቱ ነው? በህገ መንግስቱ ላይ የሚነሱ ክርክሮችን መርምሮ ውሳኔ ይሰጣል። ለ የአጣሪ ጉባኤ ሰብሳቢ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ናቸው። ሐመርሃ ከህገ መንግስቱ ጋር በተያያዘ የሚነሱ ክርክሮችን መርምሮ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ያቀርባል። መ በየደረጃው ያሉ ፍርድ ቤቶችን የሚሰጡትን ማንኛውም ውሳኔ የመሻር ስልጣን ተሰጥቶታል። ሰ መልሱ አልተሰጠም።
ለ።
ጥያቄው በትክክል አልተመለሰም። መልሱ ሐመርሃ ነው። ከህገ መንግስቱ ጋር በተያያዘ የሚነሱ ክርክሮች መርምሮ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ያቀርባል የሚል ነው ምላሹ። እሺ፣ ቀጣይ ተጠያቂ ጥያቄ ቁጥር ጥያቄ ቁጥር 10።
10።
ጥያቄ ቁጥር 10፣ ከሚከተሉት ስለ ፌዴሬሽን ቅርጽ ያለው ፌዴራላዊ ስርዓት ትክክል ያልሆነው የቱ ነው? ሀ የጋራንና የራስን አስተዳደር አጣምሮ የያዘና ሚዛን ጠብቆ የሚሄድ መሆኑ፣ ለ ለጋራ አስተዳደር ብቻ ትኩረት መስጠቱ፣ ሐመርሃ ለራስ አስተዳደር ብቻ ትኩረት መስጠት፣ መ ከሀ በስተቀር ሁሉም መልስ ናቸው። ሰ መልሱ አልተሰጠም።
ይደገምልኝ ጥያቄው።
ከሚከተሉት ስለ ፌዴሬሽን ቅርጽ ያለው የፌዴራል ስርዓት ትክክል ያልሆነው የቱ ነው? ሀ የጋራና የራስን አስተዳደር አጣምሮ የያዘና ሚዛን ጠብቆ የሚሄድ መሆኑ፣ ለ ለጋራ አስተዳደር ብቻ ትኩረት መስጠቱ፣ ሐመርሃ ለራስ አስተዳደር ብቻ ትኩረት መስጠት፣ መ ከሀ በስተቀር ሁሉም መልስ ናቸው። ሰ መልሱ አልተሰጠም።
ከሀ በስተቀር ሁሉም መልስ ናቸው።
ኦ፣ በጣም ትክክል። እሺ፣ ጥሩ ፉክክር እየታየ ነው ያለው። እሺ፣ ጥያቄ ቁጥር ጥያቄ ቁጥር 16፣ ከሚከተሉት ውስጥ የኢፌዴሪ ጠቅላይ ሚኒስቴር ኃላፊነት ተግባር ያልሆነው የቱ ነው?
16።
ሀ የሀገሪቱን የውጭ ፖሊሲ በበላይነት ያስፈጽማል። ለሚኒስትሮችን የጠቅላይ ፍርድ ቤት ፕሬዝዳንት፣ ምክትል ፕሬዝዳንት እና የፌዴራል ዋና ኦዲተር መርጦ በፓርላማ ያጸድቃል። ሐመርሃ ከፍተኛ የመንግስት የሲቪል ሹመቶችን ይሰጣል። መ መልሱ አልተሰጠም።
ይደገም።
ከሚከተሉት ውስጥ የኢፌዴሪ ጠቅላይ ሚኒስቴር ኃላፊነትና ተግባር ያልሆነው የቱ ነው? ሀ የሀገሪቱን የውጭ ፖሊሲ በበላይነት ያስፈጽማል። ለ የሚኒስትሮችን የጠቅላይ ፍርድ ቤት ፕሬዝዳንት፣ ምክትል ፕሬዝዳንት እና የፌዴራል ዋና ኦዲተር መርጦ በፓርላማ ያጸድቃል። ሐመርሃ ከፍተኛ የመንግስት የሲቪል ሹመቶችን ይሰጣል። መ መልሱ አልተሰጠም።
መልሶ አልተሰጠም።
በትክክል ተመልሷል። መልሱ አልተሰጠም። ሁሉም በሁለተኛው ዙር የተሰጣቸውን ጥያቄ ሌሎቹ ሲመልሱ ከውጭ ጉዳይ ሚኒስቴር ኢንስቲትዩትና ከሕዝብ ተወካዮች ምክር ቤት የመጡ ተወዳዳሪዎችን በሁለተኛው ዙር የተሰጣቸውን ጥያቄ ምላሽ አልመለሱም። ሌሎቹ ግን የተሰጣቸውን ሁለት ሁለት ጥያቄዎች ምላሽ ሰጥተዋል። መልሱን አግኝተውታል። ወደ ሶስተኛው ዙር እናመራለን። ሶስተኛውም ዙር እንዲሁ ፉክክሩ ጠንካራ እንደሚሆን እናስባለን። እንዴት ነው ውድድሩ? ጥሩ እየሄደ ነው። እሺ፣ መልካም እድል በድጋሚ እመኛለሁ። ሞራል ለተወዳዳሪዎቻችን። እሺ፣ ከወይዘሪት ሃይማኖት ከህዝብ ተወካዮች ምክር ቤት የመጡ ተወዳዳሪያችን ናቸው። ሶስተኛውን ዙር ከእሳቸው እንጀምራለን። እሺ፣
18 ጥያቄ ቁጥር 18።
ጥያቄ ቁጥር 18። ጥያቄ ቁጥር 18፣ ከሚከተሉት ውስጥ የፌዴሬሽኖች የጋራ ባህሪ ያልሆነው የቱ ነው? ሀ ቢያንስ ሁለት መንግስታት ያላቸው መሆኑ፣ ለ ግንኙነታቸውን የሚመሩበት የአሰራር ስርዓት ያላቸው መሆኑ፣ ሐመርሃ የተጻፈ ህገ መንግስት ያላቸው መሆኑ፣ መ ልል የሆነ የህገ መንግስት ማሻሻያ ስርዓት የሚከተሉ መሆኑ፣ ሰ መልሱ አልተሰጠም።
መ።
በትክክል ተመልሷል። የፌዴሬሽኖች የጋራ ባህሪ ያልሆነው ልል የሆነ የህገ መንግስት ማሻሻያ ስርዓት የሚከተሉ መሆናቸው ነው። እሺ፣ ጥያቄ ቁጥር
15።
ጥያቄ ቁጥር 15፣ ከሚከተሉት ውስጥ የህብረ ብሔራዊ ፌዴራል ስርዓት መገለጫ ባህሪ ያልሆነው የቱ ነው? ሀ ለብዝሃ ማንነቶች እውቅና መስጠት፣ ለ የማንነቶች መገለጫ የሆኑ ቋንቋዎች፣ ባህሎችና ታሪኮች ለማስተናገድ የሚያስችል የራስ አስተዳደር መቀበል፣ ሐመሩ ሐ በፌዴራል ስርዓቱ ማዕቀፍ አንድ ጠንካራና የበለጸገች ሀገር እየገነቡ ለመሄድ የሚያስችል በእኩልነት ላይ የተመሰረተ አንድነትን የሚያጠናክር የጋራ አስተዳደርን መቀበል። መ ብዝሃነትን ማስተናገድ በፌዴራል ደረጃ ብቻ የሚታይ ጉዳይ አድርጎ መውሰድ። ሰ መልሱ አልተሰጠም።
አንዴ ድገምልኝ።
እሺ፣ ከሚከተሉት ውስጥ የህብረ ብሔራዊ ፌዴራል ስርዓት መገለጫ ባህሪ ያልሆነው የቱ ነው? ሀ ለብዝሃ ማንነቶች እውቅና መስጠት፣ ለ የማንነቶች መገለጫ የሆኑ ቋንቋዎች፣ ባህሎችና ታሪኮችን ለማስተናገድ የሚያስችል የራስ አስተዳደር መቀበል፣ ሐመሩ ሐ በፌዴራል ስርዓቱ ማዕቀፍ አንድ ጠንካራና የበለጸገች ሀገር እየገነቡ ለመሄድ የሚያስችል በእኩልነት ላይ የተመሰረተ አንድነትን የሚያጠናክር የጋራ አስተዳደርን መቀበል፣ መ ብዝሃነትን ማስተናገድ በፌዴራል ብቻ የሚታይ ጉዳይ አድርጎ መውሰድ። ሰ መልሱ አልተሰጠም።
መ።
በትክክል ተመልሷል። መልሱ ብዝሃነትን ማስተናገድ በፌዴራል ደረጃ ብቻ የሚታይ ጉዳይ አድርጎ መውሰድ የህብረ ብሔራዊ ፌዴራል ስርዓት መገለጫ ባህሪ አይደለም። እሺ፣ ቀጣይ ተጠያቂ።
እሺ፣ ጥያቄ ቁጥር 17።
ጥያቄ ቁጥር 17። በዓለም ላይ የተለያዩ ቅርጽ ያላቸው የፌዴራል ፖለቲካ ስርዓት አደረጃጀቶች የነበሩና ያሉ መሆኑ ይታወቃል። በኢፌዴሪ ህገ መንግስት መሰረት ሀገራችን በመከተል ላይ ያለችው የፌዴራል ፖለቲካ ስርዓት ምን አይነት ቅርጽ ያለው ነው? ሀ ኮንፌዴሬሽን፣ ለ ፌዴሬሽን፣ ሐመሩ ሐ ሊግ፣ መ ህብረት፣ ሰ Associated State።
ጥያቄው ይደገምልኝ።
በዓለም ላይ የተለያዩ ቅርጽ ያላቸው የፌዴራል ፖለቲካ ስርዓት አደረጃጀቶች የነበሩና ያሉ መሆኑ ይታወቃል። በኢፌዴሪ ህገ መንግስት መሰረት በሀገራችን ወይም ሀገራችን በመከተል ላይ ያለችው የፌዴራል ፖለቲካ ስርዓት ምን አይነት ቅርጽ ያለው ነው? ሀ ኮንፌዴሬሽን፣ ለ ፌዴሬሽን፣ ሐመሩ ሐ ሊግ፣ መ ህብረት፣ ሰ Associated State።
ለፌዴሬሽን።
ኦ፣ መልሱ ፌዴሬሽን ነው። ሀገራችን እየተከተለችው ያለችው የፌዴራል ፖለቲካዊ ስርዓት የፌዴሬሽን ቅርጽ ያለው ነው። እሺ፣
ጥያቄ ቁጥር 12።
ጥያቄ ቁጥር 12። ከሚከተሉት ውስጥ አንዱ የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነት አይደለም። ሀ የተፈጥሮ ሀብቶችን የሚመለከቱ ህጎችን ማውጣት፣ ለ በሁለትና ከዚያ በላይ ክልሎች መካከል የሚደረጉ የንግድ ልውውጦችን የሚመለከት ህግ ማውጣት፣ ሐመሩ ሐ ለክልሎች የሚተላለፍ የበጀት ድጎማ ማጽደቅ፣ መ በፌዴራል መንግስትና በክልሎች መካከል የሚደረግ የጋራ ገቢ ክፍፍል ቀመር ላይ መወሰን፣ ሰ ሁሉም።
ጥያቄ ይደገምልኝ።
እሺ፣ ከሚከተሉት ውስጥ አንዱ የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነት አይደለም። ሀ የተፈጥሮ ሀብቶችን የሚመለከቱ ህጎችን ማውጣት፣ ለ በሁለትና ከዚያ በላይ ክልሎች መካከል የሚደረጉ የንግድ ልውውጦችን የሚመለከት ህግ ማውጣት፣ ሐመሩ ሐ ለክልሎች የሚተላለፍ የበጀት ድጎማ ማጽደቅ፣ መ በፌዴራል መንግስትና በክልሎች መካከል የሚደረግ የጋራ ገቢ ክፍፍል ቀመር ላይ መወሰን፣ ሰ ሁሉም።
መ።
መ በትክክል ተመልሷል። በፌዴራል መንግስትና በክልሎች መካከል የሚደረግ የጋራ ገቢ ክፍፍል ቀመር ላይ የህዝብ ተወካዮች ምክር ቤት ስልጣን የለውም ወይም መወሰን አይችልም። እሺ፣ ጥያቄ ቁጥር
ጥያቄ ቁጥር 8።
ጥያቄ ቁጥር 8። በኢፌዴሪ ህገ መንግስት ህገ መንግስቱን ስለማሻሻል ትክክል ያልሆነው የቱ ነው? ሀ ህገ መንግስቱን ለማሻሻል መከተል የሚገባን ሂደቶች በአንቀጽ 104 እና 105 ተደንግጓል። ለ ሁሉም የህገ መንግስቱ አንቀጾች በተመሳሳይ የውሳኔ አሰጣጥ ሂደት የሚሻሻሉ ናቸው። ሐመሩ ሐ በህገ መንግስቱ የተደነገገውን የማሻሻያ ሂደት ተከትሎ ሊሻሻል የማይችል አንቀጽ የለም። መ መልሱ አልተሰጠም።
ይደገም ጥያቄው አንዴ።
በኢፌዴሪ ህገ መንግስት ህገ መንግስቱን ስለማሻሻል ትክክል ያልሆነው የቱ ነው? ሀ ህገ መንግስቱን ለማሻሻል መከተል የሚገባን ሂደቶች በአንቀጽ 104 እና 105 ተደንግጓል። ለሁሉም የህገ መንግስቱ አንቀጾች በተመሳሳይ የውሳኔ አሰጣጥ ሂደት የሚሻሻሉ ናቸው። ሐመሩ ሐ በህገ መንግስቱ የተደነገገውን የማሻሻያ ሂደት ተከትሎ ሊሻሻል የማይችል አንቀጽ የለም። መ መልሱ አልተሰጠም።
ለ።
ለ በትክክል ተመልሷል። በኢፌዴሪ ህገ መንግስት ህገ መንግስቱን ስለማሻሻል ትክክል ያልሆነው ሁሉም የህገ መንግስቱ አንቀጾች በተመሳሳይ የውሳኔ አሰጣጥ ሂደት የሚሻሻሉ ናቸው። እሺ፣ ጥያቄ ቁጥር
13።
ጥያቄ ቁጥር 13፣ የኢትዮጵያ ፌዴራላዊ መንግስት ከፍተኛ የስልጣን አካል የሆነው የቱ ነው? ሀ ጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት፣ ለ የህዝብ ተወካዮች ምክር ቤት፣ ሐመሯ የሀገሪቱ ጠቅላይ ፍርድ ቤት፣ መ የሀገሪቱ ርዕሰ ብሔር፣ ሰ የፌዴሬሽን ምክር ቤት።
የህዝብ ተወካዮች ምክር ቤት።
ኦ፣ በትክክል ተመልሷል። እየተከታተላችሁ የምትገኙት ልዩ የጥያቄና መልስ ውድድራችን ነው። የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ህገ መንግስቱና ፌዴራሊዝምን የተመለከቱ ልዩ ጥያቄዎች ለውድድር ቀርበዋል። ስድስት ተወዳዳሪዎች ሶስት ሶስት ጥያቄ ተጠይቀዋል። ከነዚህ ስድስት ተወዳዳሪዎች ሁለት ተወዳዳሪዎች ወደ ቀጣይ ሁለተኛው ዙር ያልፋሉ። እነዛ ተወዳዳሪዎች እነማን ናቸው የምናይ ይሆናል። ውጤት ይዘን እንመለሳለን። በያላችሁበት ጠብቁን። መልካም እድል። በድጋሚ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ተወዳዳሪዎቻችን ሶስት ሶስት ጥያቄ ተጠይቀዋል። ከስድስቱ ተወዳዳሪዎቻችን ወደ ቀጣይ ዙር የሚያልፉት ሁለት ተወዳዳሪዎቻችን ናቸው። ውጤት እንገልጻለን። ከተወዳዳሪዎቻችን መካከል ተመሳሳይ ውጤት ያመጡ አራት ተወዳዳሪዎቻችን አሉ። ሌተናል ኮሎኔል አቡሽ ገብሬ ከመከላከያ ሚኒስቴር ሶስቱንም ጥያቄ መልሰዋል። ሞራል። ረዳት ኮሚሽነር ተሻለ ሚቆሬ ከኢትዮጵያ ፌዴራል ፖሊስ ኮሚሽን እሳቸውም የተሰጣቸውን ሶስት ጥያቄ መልሰዋል። አቶ ኤርሚያስ አይችሉም ከፍትህ ሚኒስቴር ሶስት ጥያቄ መልሰዋል። ሌላኛው አራተኛው ተፎካካሪያችን የተሰጣቸውን ሶስቱንም ጥያቄ የመለሱት ከሰላም ሚኒስቴር አቶ ጣሰው ጀጎ ናቸው። አቶ ታሪኩ አብርሃ ከውጭ ጉዳይ ኢንስቲትዩት አንድ ጥያቄ ነው የመለሱት። ሞራል። ወይዘሪት ሃይማኖት ደበበ ደግሞ ከህዝብ ተወካዮች ምክር ቤት ከሶስት ሁለቱን ጥያቄ መልሰዋል። አራቱ ሶስት ሶስት ነጥብ ያገኙት ተወዳዳሪዎቻችን እዚሁ ይቆዩና ከፍትህ ሚኒስቴር፣ ይቅርታ፣ ከውጭ ጉዳይ ኢንስቲትዩት አቶ ታሪኩ አብርሃና ከህዝብ ተወካዮች ምክር ቤት ወይዘሪት ሃይማኖት ደበበን በክብር እናሰናብታቸዋለን። አራቱ ተወዳዳሪዎቻችን ግን አሁንም ፉክክሩ ይቀጥላል። ተጨማሪ የመለያ ጥያቄዎችን ይጠየቃሉ። በክብር ሸኙልኝ ሁለቱን ተወዳዳሪዎች። በድጋሚ መልካም እድል እመኛለሁ ለተቀራችሁ ተወዳዳሪዎች። ከዚያ በፊት ግን ሁለት ጥያቄዎች ላይ ዶክተር ኃይለ ኢየሱስ ታየ የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር አጠር ያለ ማብራሪያ በሁለት ጥያቄዎች ላይ ይሰጡና ከዚያም ወደ ቀጣዩ የፉክክር ጥያቄዎችን ይዘን እንመለሳለን ማለት ነው። ዶክተር አጠር አድርገው ሁለት ጥያቄዎች ላይ ምላሽ ማብራሪያ ይሰጡናል።
አመሰግናለሁ። በእውነቱ የነበረው ውድድር በጣም ደስ የሚል ነው። ብዙዎቹ ጥያቄ ተመልሰዋል። ያው ጥያቄው ስለ ፌዴራል ስርዓትና ስለ ህገ መንግስትም አጠቃላይ የሆነ ጉዳይ ስለሆነ አጠቃላይ የሆነ እውቀት የሚሰጥ ነው። እኔም ማብራራት የፈለኩት አንዱ የህገ መንግስት አጣሪ ጉባኤን በተመለከተ 7 ቁጥር ላይ ቀርቦ የነበረው ጥያቄ ነው። እንግዲህ ህገ መንግስት ትርጉም በተመለከተ በፌዴራል ስርዓት ትልቅ ቦታ የሚሰጠው ጉዳይ ነው። ህገ መንግስት አንድ ይወጣል። ከወጣ በኋላ በየጊዜው ህገ መንግስቱ ጥቅል ስለሆነ ትርጉም ሲያስፈልጋቸው ትርጉም የተሰጠ መቀጠል አለበት እና ስለዚህ ይሄ ስርዓት በተለያየ ሀገር የተለያየ ስርዓት ነው ያለው። አንዳንድ ፌዴሬሽኖች የጠቅላይ ፍርድ ቤት ህገ መንግስት እንዲተረጉም ያደርጋሉ። ለምሳሌ እንደ አሜሪካ የመሳሰሉት። አንዳንዶች ደግሞ የራሳቸው የህገ መንግስት ተርጓሚ ፍርድ ቤት ያቋቁማሉ። Constitutional court ያቋቁማሉ እንደነ ጀርመን የመሳሰሉት። እኛ ሀገር ደግሞ የፌዴሬሽን ምክር ቤት ህገ መንግስት ይተረጉማል። ግን የፌዴሬሽን ምክር ቤት ህገ መንግስት ሲተረጉም ህገ መንግስቱ ትርጉም ለማካሄድ የራሱን የህገ መንግስት አጣሪ ጉባኤ አቋቁሟል። የዚህ ህገ መንግስት አጣሪ ጉባኤ አወቃቀሩ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት፣ ምክትል ፕሬዝዳንት እና ሌሎች ከፌዴሬሽን ምክር ቤት እና ከተወካዮች ምክር ቤት እንዲሁም ደግሞ በፕሬዝዳንቱ የሚሾሙ የህግ ባለሙያዎች የያዘ 11 አባላት ያሉት ነው። እና ጥያቄ የነበረው ትክክል ያልሆነው የቱ ነው የሚል ነበረ እና መላሹ የመለሱት ትንሽ በደንብ ጥያቄውን አላዳመጡትም እንጂ በጣም ግልጽ ነበር። የአጣሪ ጉባኤ ሰብሳቢ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ናቸው የሚለው ትክክል ሊሆን አይችልም። እሳቸው የአጣሪ ጉባኤ ሰብሳቢ አይደሉም። ሰብሳቢው የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ናቸው። እሳቸው የምክር ቤቱ ሰብሳቢ ናቸው። Finally ሲወሰን ነው የሚሰበስቡት። እሱ ትክክል አልነበረም። እዛ በተረፈ አጣሪ ጉባኤው በራሱ ውሳኔ አይሰጥም። ውሳኔውን መርምሮ ውሳኔ ያስፈልገዋል ብሎ ሲያስብ ለፌዴሬሽን ምክር ቤት ነው የሚያቀርበው። ፌዴሬሽን ምክር ቤት ነው የሚወስነው። እነሱ የውሳኔ ሀሳብ የማቅረብ ጉዳይ ነው ሚናቸው። ያለምን አስፈለገ technically እንዲያግዟቸው ነው። የህግ ጉዳይ ስለሆነ ፌዴሬሽን ምክር ቤት ያሉ ሰዎች ደግሞ ሁሉም የህግ ባለሙያ ላይሆኑ ይችላሉ። ያው የብሔር ብሔረሰቦች ተወካዮች ስለሆኑ በዛ መልክ የሚታይ ነው። ለምን ፌዴሬሽን ምክር ቤት ሆነ የሚለው አጨቃጫቂ ነው። ብዙ ጽሁፍ አለ። አንዳንዶች ፍርድ ቤት መሆን ነበረበት ሰው የሚከራከሩ አሉ። አንዳንዶች ይሄ ትክክል ነው የሚሉ አሉ። ምንድነው መነሻው? ህገ መንግስቱ የብሔር ብሔረሰቦችና ህዝቦች የጋራ ቃል ኪዳን ሰነዳቸው ስለሆነ ይህን በተመለከተ ትርጉም መስጠት የሚችለው ራሳቸው ናቸው የሚል እይታ እንዳለ ለማሳወቅ ነው። ሁለተኛው ማብራሪያ የምሰጠው ከሰዓት አኳያ አጠር አጠር ነው የማደርገው ስለ ህብረ ብሔራዊ ፌዴራል ስርዓት በተመለከተ ነው። እንግዲህ ሀገራችን የምትከተለው የህብረ ብሔራዊ ፌዴራል ስርዓት ነው። ይህ ስርዓት የራሱ ባህሪዎች አሉት። ትልቁ ባህሪው ብዝሃነትን ማስተናገድ ነው። ብዝሃነት ስናስተናግድ ደግሞ በፌዴራል ደረጃ ብቻ አይደለም። ብዝሃነት እስከታች እስከ ቀበሌ እስከ ወረዳ አለ። ለዚህ ነው ልዩ ዞን ልዩ ወረዳ እየተባለ የሚቋቋመው። ስለዚህ ይሄ ብዝሃነት ከላይ ብቻ የሚቀር አድርጎ ማየት ትክክል አይደለም የሚለው ነው። በዛ መልክ ባጭሩ ብገልጸው ይሻላል። አመሰግናለሁ።
ዶክተር እናመሰግናለን። ዶክተር ኃይለ ኢየሱስ ታዬን ስለ ማብራሪያቸው እናመሰግናለን። አሁን ልዩ ፉክክር ወደሚደረግበት ዙር ላይ ደርሰናል። ቀደም ሲል እንግዲህ ሶስት ሶስት ጥያቄዎችን መልሰው ተወዳዳሪዎቻችን በድጋሚ ቦታ ቀይረው መጥተዋል። ቦታቸውን ይዘዋል። ማርሻቸውን የቀየሩ ይመስለኛል። ጥሩ አቅም ያጠናከሩ ይመስለኛል። ውድድራችንን እንቀጥላለን። በድጋሚ ተወዳዳሪዎች መልካም እድል። ወደ ማጣሪያው ዙር ወይም መለያ ጥያቄዎች አልፍ ያለው እውነት ሐሰት ነው የሚቀርቡት ጥያቄዎች። አንድ እድል ብቻ ነው ያላችሁ ተወዳዳሪዎች። ጥያቄውን አንድ ጊዜ አዳምጦ ምላሽ መስጠት ብቻ ነው የሚሆነው። ወደ ከመከላከያ ሚኒስቴር ከመጡ ተወዳዳሪያችን ሌተናል ኮሎኔል አቡሽ ገብሬ አመራለሁ። ጥያቄ ቁጥር 1፣ የፌዴሬሽን ቅርጽ ያለው የፌዴራል ስርዓት ያለ ፌዴራሊዝም በተሳካ መልኩ ተግባራዊ ማድረግ ባይቻልም ፌዴራሊዝም ግን ያለ ፌዴሬሽን ሊኖር ይችላል።
እውነት።
ኦ እሺ፣ እውነት ነው። እሺ፣ ረዳት ኮሚሽነር ተሻለ ሚቆሬ ከኢትዮጵያ ፌዴራል ፖሊስ ኮሚሽን ጥያቄ ቁጥር 2 እጠይቆታለሁ። በኢፌዴሪ ሕገ መንግስት ለፌዴራል መንግስቱና ለክልል መንግስታት በተናጠል ወይም በጋራ በግልጽ ያልተሰጠው ስልጣን የፌዴራል መንግስት ስልጣን ነው።
ሐሰት።
ኦ ጥያቄው ተመልሷል በትክክል፣ መልሱ ሐሰት ነው። ጥያቄ ቁጥር 4፣ እሺ፣ የህገ መንግስቱ እንግሊዘኛ ቅጂ የመጨረሻው ህጋዊ እውቅና ያለው ሰነድ ነው።
ሐሰት።
ኦ በትክክል ተመልሷል። እሺ፣ ጥያቄ ቁጥር 5፣ ለትርፍ የቆሙ ድርጅቶች ካልሆኑ በስተቀር ለክልሎች በፌዴራሉ መንግስት ንብረት ላይ፣ ፌዴራል መንግስት በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም።
ሐሰት።
ጥያቄው አልተመለሰም። መልሱ እውነት ነው፣ አይኖራቸውም። ለትርፍ የቆሙ ድርጅቶች ካልሆኑ በስተቀር ክልሎች በፌዴራሉ መንግስት ንብረት ላይ፣ ፌዴራል መንግስት በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖረውም፣ አይኖራቸውም ነው መልሱ። እሺ፣ ውጤት ይዘን እንመለሳለን። ካፍታ ቆይታ በኋላ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። ውድድሩ እንደቀጠለ ነው። አሁን ለማጣሪያ ከደረሱ ወደ ቀጣይ ዙር ለማለፍ ከተቃረቡ ከአራቱ ተወዳዳሪዎች ወደ ቀጣዩ ዙር የሚያልፉ ሁለት ተወዳዳሪዎች እነማን ናቸው? ውጤቱን ይዘን እንመለሳለን። አብራችሁን ቆዩ።
ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውድድሩ እንደቀጠለ ነው። ተወዳዳሪዎቻችን አንዳንድ ጥያቄ ተጠይቀዋል። በተጠየቀው ጥያቄ መሰረት ሶስት ተወዳዳሪዎች የተሰጣቸውን ጥያቄ በትክክል ምላሹን ሲሰጡ፣ አንድ ተወዳዳሪያችን ግን ምላሹን አልሰጡም። ከፍትህ ሚኒስቴር የመጡት አቶ ኤርሚያስ አይችሉም፣ እሳቸው ይሰናበቱና ሶስት ተወዳዳሪዎቻችን ደግሞ አሁንም ውድድሩን ይቀጥላሉ። ከነዚህ ሶስት ተወዳዳሪዎች ወደሚቀጥለው ዙር የሚያልፉ ሁለት ተወዳዳሪዎች እነማን ናቸው? በክብር አቶ ኤርሚያስ አይችሉምንም ወደ ቦታ መልሱልኝ፣ እሳቸውን እንሸኛለን። እንዴት አገኛችሁት ውድድሩ?
ጥሩ ነው ውድድሩ።
ፉክክሩም ጠንካራ ነው። በድጋሚ መልካም እድል እመኛለሁ። አሁን የሚቀርብላችሁ ጥያቄ ማብራራት ነው። ስለዚህ ምላሻችሁ ማብራራት ነው የሚሆነው። ቀደም ሲል እንዳልኩት ለዚህ ጥያቄ ይደገም ይቻላል፣ ግን ቢያንስ ከሚጠየቁት ጥያቄዎች በጥያቄው ትዕዛዝ መሰረት ምላሹን መስጠት ይጠበቅባቸዋል። እሺ፣ ከሰላም ሚኒስቴር አቶ ጣሰው ጀጎ ከርሶ እጀምራለሁ። ጥያቄውን ማብራራት ነው። በኢትዮጵያ ከሚገኙ የክልል መንግስታት ውስጥ የብሔረሰቦች ምክር ቤት ያላቸውን ክልሎች ጥቀሱ።
እሺ፣ አመሰግናለሁ። አንደኛ የሀረሪ፣ ምክንያቱም የበፊቱ የደቡብ ብሔር ብሔረሰቦችና ሕዝቦች የሚለው አሁን በማዕከላዊና በደቡብ ስለተከፋፈለ አሁን ስለማይቆጠርለት፣ ከሀረሪ ቀጥሎ ሁለተኛው የደቡብ ምዕራብ ኢትዮጵያ 13 ብሔር ብሔረሰቦችን ይዘን አቋቁመናል የሚል ሁኔታ ላይ ስላሉ እነሱ ሁለተኛው ናቸው።
እሺ፣ ይቀጥል።
እነዚህ ናቸው መሰለኝ ትዝ ያሉኝ።
እሺ፣ ጥያቄው በኢትዮጵያ ከሚገኙ የክልል መንግስታት ውስጥ የብሔረሰቦች ምክር ቤት ያላቸውን ክልሎች ጥቀስ ነው። ተወዳዳሪያችን ደቡብ ምዕራብ ክልልን ጠቅሰዋል። ትክክል ነው። ሀረሪ ግን ትክክል አይደለም። ምላሹ ደቡብ ምዕራብ፣ ማዕከላዊ፣ ደቡብ ኢትዮጵያ ክልሎች ነው። ግማሽ ነጥብ ያገኛሉ። እሺ፣ ጥያቄ ቁጥር 2፣ የፌዴራል ስርዓት ከሚያስገኛቸው ጠቀሜታዎች ሁለቱን ጥቀስ።
አንደኛው በሁለት ደረጃ ፍትህን የማግኘት እድል ይሰጣል። ሁለተኛው ብሔሮች፣ ብሔረሰቦችና ህዝቦች በአንደኛው ደረጃ መወከል ወይንም ማስተዳደር ባይችሉ በሚቀጥለው ሊወከሉና የራሳቸውን identity እዛ ጋር ተመጣጣኝ የሆነ ውክልና የማግኘት እድል ይሰጣል።
ጥያቄው በትክክል ተመልሷል። ምላሹን ለመስጠት ያህል የፌዴራል ስርዓት ከሚያስገኛቸው ጠቀሜታዎች ሁለቱን ጥቀስ ነው የሚለው። ብዝሃነትን በአንጻራዊ መልኩ በተሻለ መልኩ ማስተናገድ፣ ስልጣን ለማህበረሰቡ ቅርብ ማድረግ፣ የራስ አስተዳደርን ማረጋገጥ እርስዎ ያሉት ማለት ነው። በቅርበት አገልግሎት ማግኘትን ማስቻል፣ ከባቢያዊ ፍላጎትና አቅም ከሀገራዊ ፍላጎትና አቅም መሰረት ያደረገ ልማትን በማስተሳሰር የበለጸገ አካባቢና ሀገርን መገንባት፣ የህዝብ ተሳትፎን መጨመር፣ ሰፊ ገበያ መፍጠር የሚሉት ምላሽ ሊሆኑ ይችላሉ። እሺ፣ ሶስተኛ ተወዳዳሪያችን ጥያቄ ቁጥር 3፣ ህገ መንግስት የህጎች ሁሉ የበላይ ህግ ተደርጎ ይወሰዳል። የህጎች ሁሉ የበላይ ህግ የሆነበት ምክንያት ምንድን ነው?
አንደኛ ራሱ ህገ መንግስቱ እኔ በላይ ነኝ ብሎ ያስቀምጣል። ሁለተኛ ህገ መንግስቱን እንትን የሚሉት የሚያጸድቁትም የሚያሻሽሉ ሰዎችም የሉዓላዊ ስልጣን ባለቤት የሆኑ አካላት ናቸው። ሶስተኛ ማንኛውም አካል or የመንግስት ባለስልጣን ህግም ውሳኔም ቢሆን ከህገ መንግስቱ ጋር የሚቃረን ከሆነ ተቀባይነት የሌለው ነው። አራተኛ፣ ህገ መንግስቱ በራሱ የሚሻሻልበት መንገድ ሌሎች ህጎች በሚሻሻሉበት መንገድ አይደለም እና የሚያሻሽሉት የሉዓላዊ ስልጣን ባለቤት የሆኑ አካላት ናቸው የሚል ነው።
በትክክል ተመልሷል። ከበቂ ማብራሪያ ጋር ተመልሷል። በጣም እናመሰግናለን ተወዳዳሪዎቻችን። ሶስት ተወዳዳሪዎች አንዳንድ የማብራራት ጥያቄ ተጠይቀዋል። በዚህ መሰረት ሌተናል ኮሎኔል አቡሽ ገብሬ ከመከላከያ ሚኒስቴር በሚገባ ጥያቄውን አብራርተውታል። እንዲሁም ረዳት ኮሚሽነር ተሻለ ሚቆሬ ከኢትዮጵያ ፌዴራል ፖሊስ ኮሚሽን ጥያቄውን በትክክል አብራርተው ሙሉ ነጥብ አግኝተዋል። ከሰላም ሚኒስቴር አቶ ጣሰው ጀጎ ግማሽ ነጥብ ነው ያገኙት። በዚህ መሰረት እንግዲህ ወደ ቀጣይ ዙር ያለፉት ሁለት ተወዳዳሪዎቻችን ታውቋል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት መልካም ጊዜ። ተመልካቾቻችን፣ በህገ መንግስትና ፌዴራሊዝም ላይ ያተኮረው ልዩ የጥያቄና መልስ ውድድራችን ይሄን ይመስል ነበረ። ወደ ቀጣዩ ዙር ያለፉት ሁለቱ ተወዳዳሪዎቻችን ሌተናል ኮሎኔል አቡሽ ገብሬና ረዳት ኮሚሽነር ተሻለ ሚቆሬ ናቸው። ብርቱ ፉክክር ሲያደርጉ እስከ መጨረሻዋ ጊዜ የነበሩት ደግሞ ከሰላም ሚኒስቴር አቶ ጣሰው ጀጎ ናቸው። ብርቱ ፉክክር አድርገዋል። ለእሳቸው ሞራል። ለግማሽ ነጥብ ነው ያላለፉት ወይም ማለፍ ያልቻሉት። ሁለቱን ተወዳዳሪዎች መልካም እድል እመኛለሁ። ተመልካቾቻችን፣ በዚህ በጥያቄና መልስ ልዩ ውድድራችን ላይ 24 የፌዴራል የመንግስት ተቋማት ተመርጠዋል። ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ ኮሚሽን፣ ከውጭ ጉዳይ ኢንስቲትዩት፣ ከፍትህ ሚኒስቴር፣ ከሰላም ሚኒስቴር፣ ከህዝብ ተወካዮች ምክር ቤት የቀረቡ ስድስት ተወዳዳሪዎቻችን ነበሩ። በመጀመሪያው ዙር ወደ ሁለተኛው ዙር ያለፉ ሁለት ተወዳዳሪዎቻችን ናቸው። ለነሱ በድጋሚ መልካም እድል እመኛለሁ። በሁለተኛው ዙር እንዲሁ ደግሞ ተወዳዳሪዎቻችን ይቀርባሉ። በመጀመሪያው ምድብ ሁለቱ ተወዳዳሪዎች ታውቋል። ከመጀመሪያው ዙር ሁለተኛው ምድብ ደግሞ ሳምንት ይዘንላችሁ እንቀርባለን። እስከዚያው መልካም ጊዜ እንመኝላችኋለን። ዳኞቻችን ጥሩ ዳኝነት ነበር ያካሄዱት፣ ሞራል ይገባቸዋል። ለእናንተ ለተሳታፊዎችም ሞራል። ይህን ውድድር እየመራው ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩኝ። ሳምንት እንገናኝ። በየቤታችሁ እናንተም ትሞክራላችሁ። ቀጠሯችን እንደተጠበቀ ነው። መልካም ጊዜ።